ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰሐቢሂ ወመዋላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ፊልስጤማዊ ወጣት ሴት ልጁን በጋዛ ቀበረ። በቀብሯ ጊዜ ግን በጣም ትልቅ ተአምር ተከሰተ። ከመጀመራችን በፊት ሙስሊም ከሆኑ ጠቅ ማድረግን አይርሱ፣ የመውደድ ቁልፍን ተጫኑ እና ቻናሉን subscribe ያድርጉ። ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጸለይን ትረሳለህ? ሰላም ለአንተ ይሁን። በጋዛ ጸጥ ባለ ጠዋት ሕይወት ነበር። በአንደኛው ድሆች ሰፈር ውስጥ ቀስ ብሎ መሄድ አቡ ነበር። ካሊድ በ50ዎቹ ውስጥ የሚገኝ ፍልስጤማዊ ሰው ነው። እሱ ከትንሽ ቤተሰቡ ጋር በመጠኑ ቤት ውስጥ ይኖራል። ሚስቱ ኡሙ ካሊድ እና ታናሽ ልጃቸው ሌይላ ነበሩ። ሁሉም ችግሮች ቢኖሩም ሕይወታቸው በደስታ ይሞላል። በየቀኑ የሚያጋጥማቸው ነገር ግን ዕጣ ፈንታ ተደብቆ ነበር። ለትንሿ ልጅ ሌይላ የሚያሰቃይ ግርምት አላቸው። ለ7 ዓመታት ያህል ብርቅ በሆነ በሽታ ትሰቃይ ነበር። አቡ ካሊድ እና እናቱ ሕይወቷን ለማትረፍ ብዙ ሞከሩ። ካሊድ እሷን ለመርዳት በሙሉ ኃይሉ ሞከረ። አስፈላጊው ሕክምና እና እንክብካቤ ግን ሁኔታዎቹ ጋዛ ከበባ እና የመድኃኒት እጥረት ተጋርጦባታል። በየምሽቱ ነገሮች ይበልጥ እየተወሳሰቡ መጡ። አይኖቻቸው በእንባ ተሞልተው እየጸለዩ ነበር። አላህ ታናሽ ልጄን ያድንልኝ። ነገር ግን በሽታው በጣም ከባድ ነበር። በሚያሳዝን ጠዋት ከጠበቁት ነገር ሁሉ የሌይላ ሁኔታ በድንገት ተባባሰ። አቡ ቸኮለ። ካሊድ እና ሚስቱ በአቅራቢያው ወደሚገኝ ሆስፒታል ተወሰዱ። ዶክተሮቹ ምንም ማድረግ ባለመቻላቸው ሌይላ ሞተች። በወላጆቿ እቅፍ ውስጥ ትልቅ ባዶነት ትቶ እና ሊገለጽ የማይችል ሐዘን። ዜናው በፍጥነት በሰፈር ተሰራጭቶ ጎረቤቶች መጡ፣ ዘመዶች ተሰባስበው የሞቱትን ቤተሰቦች ለማጽናናት፣ ትንሿ ሌይላ ለመሰናበት። በመቃብር ላይ ያሉ ሰዎች ድባቡ በሐዘን ተሞልቶ እንባው አልቆመም። መፈራረሱ አቡ ካሊድ ከልጁ መቃብር አጠገብ ቆመ። ትንሿ ሴት ልጅ በተሰበረ ልብ ትንሿን የሬሳ ሳጥኗን ተሸክማለች። ኡሙ ካሊድ ከመቃብር አጠገብ ተቀምጣ ምርር ብላ እያለቀሰች ነበር። ሥነ ሥርዓቱ እየተካሄደ እያለ ፊቷ ላይ ቀስ በቀስ ሁሉም ሰው የተከሰተውን ሊገለጽ የማይችል ከባድነት ተሰማው። ሳጥኑን እያወረዱ ሳለ ያልጠበቁት ነገር ተፈጠረ። እስከ መቃብር ድረስ ሁሉም ሰው የሚመስል ደካማ ድምፅ ሰማ። መጀመሪያ ላይ ማቃሰቱ ድምፅ መስሎ ነበር። ቅዥት ብቻ ነው፣ ግን ድምፁ ሲደጋገም ሆነ። ሁሉም ተደንቀው እንደሆነ አስረዳ። እነዚህ ድምፆች ከሌላ ነፍስ ይመጡ ነበር። ይህም አልነበረም ካለ በኋላ ወይም ካለ ሕይወት መተው ይችላሉ። ሌላ ትርጓሜ። ሰዎች በመቃብር ዙሪያ በጭንቀት ተሰበሰቡ። ግራ በመጋባት አቡ ካሊድ ልቡ ሲመታ ተሰማው። በጭንቀት እና በፍርሃት እየፈነዳ ከተሰብሳቢዎቹ አንዱ ተናገረ። እየሆነ ያለውን ነገር ለማረጋገጥ ሳጥኑን ለመክፈት ሁሉም ሰው ትንሽ ጊዜ ወሰደ። ነገር ግን ደፋር አባት ይህን ለማድረግ ወሰነ። ሁሉንም አይኖቹ እያዩ ሳጥኑን ቀስ ብሎ ከፈተው። ከውስጥ ያዩት ነገር ሌይላ አስደንጋጭ ነበር እና ሁሉም ሰው የሞተች መስሏት ቀስ እያለቀሰች ትንቀሳቀስ ነበር። አይኖቿን ትከፍታለች። በጣም ደካማ ነበረች፣ ግን በርቷል። አቡ ካሊድ በመደነቅ እና በደስታ ሕያው ሆነ። የደስታ እንባ እያፈሰሰ ትንሹን ሴት ልጁን አቀፈ። ደስ የሚለው ነገር ግልጽ የሆነ የሕክምና ማብራሪያ አልነበረም ተከሰተ፣ ነገር ግን ሁሉም ተአምር ያዩ ያህል ተሰምቷቸው ነበር። በጣም ትልቅ ሌይላ ወደ ሕይወት ተመልሳ መጣች እና ሆነ። አላህ የወላጆቿን ጸሎት ተቀብሎ መለሰላቸው። ብቸኛ ደስታው እና በፍጥነት ወደ ሆስፒታል ወሰዷት። ዶክተሮች የጤና ሁኔታዋን ፈትሸው አረጋገጡበት። እሷ ግን ልዩ የጤና እንክብካቤ ያስፈልጋታል። የእርሷ ሁኔታ የተረጋጋ ነው። ይህ ክስተት ምሳሌ ነበር። በቤተሰብ ሕይወት እና በሁሉም ሰው ሕይወት ውስጥ የለውጥ ነጥብ። ይህን ተአምር በመመስከር ታሪኩ በፍጥነት ተሰራጨ። በመላው ጋዛ እና በሁሉም ቦታ የሰዎች መነጋገሪያ ሆነ። ይህ ክስተት ለእኔ የተስፋ ብርሃን ነበር። የጋዛ ሕዝብ የሚኖርበት ዘመን ጨለማ፣ ከበባው እና ቀጣይነት ያለው የቦምብ ፍንዳታ ሁሉንም ሰው አዘነ። አቡ ካሊድ እና ኡሙ ካሊድ በአላህ ላይ ያላቸው እምነት ጨመረ። በማለፍ በማንኛውም ነገር ማድረግ ይችላል።
ሌይላ ቀስ በቀስ ጤናዋን አገኘች እና ደስታዋ ተመለሰች። ለአቡ ኻሊድ ቤት ሌይላ የተስፋ ምልክት ሆነች፣ እናም ታሪኳን ለሚያውቁ ሁሉ ጥንካሬ አመለካከቷ ተለውጧል። ሰዎች ወደ ሕይወት እና ሞት ይመጣሉ እናም ተስፋ እንዲኖራቸው ይማራሉ። ፈጽሞ መሞት የለበትም፣ አላህ ይችላል። ኡም ኻሊድም ቢሆን በማንኛውም ጊዜ ተአምራቱን ይልካል። በዓይኖቿ ሊጠይቃቸው ለሚመጡት ሁሉ ታሪኳን ትናገራለች። በአመስጋኝነት እና በምስጋና ተሞልታ ያንን አመነች። አላህ ፈትኗቸዋል፣ ነገር ግን አልተወውም። ይህ ቢሆንም ተአምራቱ ለእነሱ እና ለሁሉም ሰው መልእክት ነበር። እምነት እና ትዕግስት ብርሃንን ሊያመጡ ይችላሉ። ተቀምጬ ሳለ በቀን ብዙ ጊዜ እላጫለሁ። በትንሽ ቤታቸው ግቢ ውስጥ ያሉት ቤተሰብ ሌይላ ተናግራለች። ለወላጆቿ ንጹህ በሆነ የልጅነት ድምፅ ህልም ነበርኩ። በሬሳ ሳጥን ውስጥ ተኝቼ ሳለሁ ደማቅ ብርሃን አየሁ። ስላልመለስኩ እመለሳለሁ የሚል ድምፅ ሰማሁ። እነዛ ቃላት በቂ ከሆኑ በኋላ መልእክቴን እቀጥላለሁ። አቡ ኻሊድን እና ኡም ኻሊድን ለማስለቀስ ግን ይህ ነው። በዚህ ጊዜ እንባቸው የደስታና የምስጋና እንባ ነበር። ባለፉት ዓመታት ሌይላ ጠንካራ ወጣት ሴት ሆናለች፣ እናም አንዲት አማኝ ያንን ማጠናከሪያ በልቧ ተሸክማለች። ያ አዳናት እና አላህ እንደሰጣት አወቀች። ለመኖር እና ለመነሳሳት አዲስ ዕድል። ለሌሎች የሌይላ እና የአባቷ ታሪክ የተስፋ ምልክት ሆነ እና በጋዛ ውስጥ ያለው ኃይል ስለተናገሩ ገበያዎች፣ ትምህርት ቤቶች እና መስጊዶች የሌይላ ሆነዋል። እሷ በማህበረሰቡ ውስጥ ተወዳጅ እና ታዋቂ ሰው ነች። የእሷ ጉብኝት ወደ ሆስፒታሎች እና ማዕከሎች ነበር። መድኃኒት ለታካሚዎች ደስታን እና ተስፋን ያመጣል። ቤተሰባቸው ለተቸገረ ሁሉ ታሪካቸውን አወሩ ለማበረታታት እና ቃሎቿ ሁል ጊዜ የሚያበረታቱ ነበሩ። በሰዎች ልብ ውስጥ መረጋጋትን ይልካል። በመጨረሻም የሌይላ እና የአባቷ ታሪክ ለሁሉም ሰው ትምህርት ነበር። በአላህ ላይ ያለው እምነት የማይቻለውን ነገር ማሳካት ይችላል። ተስፋም ከስቃይ ማህፀን ሊወጣ ይችላል። የእሷ ታሪክ በጣም ትልቅ ተአምር ነበር። እንዲሁም ስለ ጥንካሬ፣ ድፍረት እና እምነት ታሪክ ሌይላ የዚያ ፍቅር ሕያው ምሳሌ ሆናለች። እምነት እና ተስፋ ዓለምን ሊለውጡ ይችላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።